በአውሮፓ ከሚደረጉ በርካታ ውድድሮች ትኩረት ይሰጣቸዋል። ታዲያ በዩኤፋ አዘጋጅነት ከሚዘጋጁ ውድድሮች መካከል ደግሞ አንዱ ሱፐር ካፕ ነው። ይህ በአንድ ፍጻሜ መድረክ ዋንጫውን የሚሸልመው ውድድር በአውሮፓ ሻምፒየንስ ሊግና በኤሮፓ ሊግ አሸናፊ መካከል ተካሂዶ የሚያልፍ ይሆናል። በ1993 የጀመረው ይህ ውድድር በአውሮፓ ለሚደረጉ የአውሮፓ ሻምፒየንስ ሊግና ኤሮፓ ሊግ ውድድሮች እንደ መክፈቻ ሆኖም ይታያል። ይህ ውድድር ቋሚ የሚባል የፍጻሜውን መድረክ የሚያስተናግድ ስቴዲየም የለውም። ይህም እግር ኳስን በተለያዩ ከተማዎች ላይ ለማስተዋወቅ ይረዳል ተብሎ ይታሰባል። በዚህ አንድ የፍጻሜ ጨዋታ ላይም ቡድኖች አዲስ ያስፈረሟቸው ተጫዋቾችን እንዲሁም ደግሞ ለመጪው የውድድር ዓመት እንጠቀመዋለን ብለው እያሰቡት የነበረውን አዲስ ታክቲክን ሲጠቀሙበት እንመለከታለን። ብዙ ጊዜ ይህንን ዋንጫ ከፍ በማድረግ ባርሴሎናዎች ባደረጓቸው አምስት የፍጻሜ ጨዋታዎች ሁሉንም አምስቱንም በማሸነፍ እንግዲህ የዚህ ውድድር ቀዳሚ ቡድን ሲሆኑ፣ አምስት ጊዜ በተመሳሳይ ሪያል ማድሪድ እና ኤሲ ሚላንም አምስት አምስት ጊዜ በማሸነፍ ከባርሴሎና ጋር ታሪክ ይጋራሉ። ታዲያ ለ50ኛ ጊዜ ዛሬ በዚህ ውድድር የሻምፒየንስ ሊግ ክብርን ለመጀመሪያ ጊዜ አምና ማሳካት የቻሉት ፓሪሰን ዠርሜኖች የዋንጫ ረሃባቸውን በኤሮፓ ሊግ ክብር ባረሰረሱ ቶተንሃም ሆትስፐርሶች ጋር ጨዋታው በጣሊያን ከተማ በሚገኘው ብሉ ኤነርጂ ሜዳ ላይ የሚገናኙ ይሆናል። ስለ ጨዋታው አንዳንድ ሀሳቦችን ልናነሳ ወደድን። አብራችሁን ቆዩ። ይህ የፍጻሜ መድረክ ዛሬ ለስፐርስ እንግዳ ነው። ነገር ግን ፔዦች በ1996 በደርሶ መልስ 9-2 ተሸንፈው ዋንጫውን አጥተውት ነበረ። ቶማስ ፍራንክ ለአውሮፓ መድረክ ውድድሮች ፊታቸው አዲስ ነው። በስፐርስ ቤት አሰልጣኝ ከሆኑ በኋላ በወዳጅነት ጨዋታዎች ያደረጉ ሲሆን የጨዋታ እቅዳቸውንም ለመገምገም እንደረዳቸው ተመልክተናል። በስብስቡ ውስጥ እንደ ዣኦ ፓሊኒያ ያለ ነጣቂ እንዲሁም ደግሞ በመሐመድ ቅዱስ ያለ እድሎችን ፈጣሪ ያገኘ ሲሆን በጉዳት ምክንያት ደግሞ ለእሱ የጨዋታ እቅድ ቁልፍ ከሚሆኑ ተጫዋቾች መካከል አንዱ የሆነውን ጄምስ ማዲሰንን በ ACL ጉዳት ምክንያት ለረዥም ጊዜ ከሜዳ መራቁም አሁንም በገበያው ላይ ወጥተው ስፐርሶች ሌላ ተጫዋቾችን እንዲያመጡለት ቶማስ ፍራንክን አስገድዷል። ፍራንክ ውሳኔውን ለማስተላለፍ ችግር እንደሌለበት ደግሞ ወደ ልምምድ አርፍዶ የመጣውን የቬስ ቤሶማን ከዛሬው ጨዋታ በፊት የፍጻሜው ስብስብ ላይ እንዳይካተት ቀንሶ ተመልክተናል። በስፐርስ በኩል ዛሬ ማዲሰንን ጨምሮ ዲያን ኩሉሴቭስኪ፣ ራዱ ድራጎሲን፣ ብሪያን ጊል እና ማኖር ሰለሞን በጉዳት ምክንያት ከጨዋታው ውጪ መሆናቸው ተረጋግጧል። የዝግጅት ጊዜያችን ከፒኤስጂ የተሻለ ነበረ። ለሁሉም አሰልጣኝ በቂ የዝግጅት ጊዜ ያስፈልጋል። ይህ ለእኛ የተሻለ ተጠቃሚ ያደርገናል ሲሉም ቶማስ ፍራንክ ተናግረዋል። ፔዤ ከረዥም የውድድር ዓመት በኋላ ትርጉም ያለው ጨዋታን ዛሬ የሚያደርጉ ሲሆን የክለቦች የዓለም ዋንጫ ላይ በሌላኛው የለንደን ቡድን ቼልሲ አማካኝነት ዋንጫውን ካጡ በኋላ ዛሬ በቀላቸውን ስፐርስ ላይ ለመወጣት ወደ ሜዳ ይገባሉ ተብሎ ይጠበቃል። በዛሬው ጨዋታ ላይ ዓመቱ ሙሉ ለፔዤ ትልቅ ግልጋሎትን ሲሰጥ የነበረው ጂጂ ዶናሩማ በስብስብ ውስጥ ያልተካተተ ሲሆን ለፔዤ ደጋፊዎችም ቡድኑን እንደሚለቅ የሚያረጋግጥ የሚመስል የስንብት መልእክቱን አድርሷል። ኤንሪኬ በትልልቅ ጨዋታዎች ላይ የዋና ገጸ ባህሪ ቦታውን እንዲሸፍን የሚያደርገውን ኦስማን ዴምቤሌን ዛሬ በአዲሱ የስፐርስ አምበል ኩቲ ሮሜሮ አማካኝነት የሚመራውን የተከላካይ ስፍራን ድምጥማጡን እንዲያወጣለት ሲል ከዲዛይር ዶዊና ከቅቫራስኬሊያ ጋር አድርጎ በፊት መስመሩ ላይ እንደሚያሰልፈው ይጠበቃል። ዣኦ ኔቬስ በክለቦች የዓለም ዋንጫ ላይ ባየው ቀይ ካርድ ምክንያት ከዛሬው ጨዋታ በቅጣት ምክንያት ውጪ ሲሆን በአማካኝ ስፍራው ላይ ድንቅ የሆነውን አጣማሪውን ቪቲኒያን እንዳያጎድለው ያሰጋል። አዲሱ ግብ ጠባቂ ሉካስ ቻቬሊየ በቋሚነት እንደሚጀምርም ይጠበቃል። የዛሬውን ጨዋታ በቅድመ ውድድሮች ላይ ስፐርሶች ካሳዩት እንቅስቃሴ እንዲሁም ደግሞ ፔዦች ካላቸው ድንቅ ብቃት ተነስተው በርካቶች ግምታቸውን ለፈረንሳይ ቅዱሳኖቹ ሰጥተዋል። ጨዋታውን ፖርቱጋላዊው አልቢተር ጃኦ ፔኔሪዮ የሚመሩት ይሆናል።